ረህመቱላሂ አልበረካቱ። እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ለአላህ ምስጋና ይገባው። Share comment፣ share comment አድርጉ ልጆቼ። አንዲት ልጅ ወደ ባሏ ቤት ትሄድ፣ ዛሬ ደግሞ የገጠሩን ነገር ልንገራችሁ። ደግሞ ወደ ባሏ ቤት ትሄድ ምን ይዛ ትሄዳለች? ሽሮ፣ ቅቤ። ቅቤ ማለት ተለውሶ በቁኒና ባዴስ ይዛ ትሄዳለች። ብርኩማ የምትተኛበት። መቀነት ግን ተወገቧ ላይ እናቷ የሚያሰራሉ፣ እሱም ጥሎሽ ያመጣል። ወገቧን አንድ ሴት ልጅ ታገባች ወገቧን ትታጠቃለች። አሁን ቀርቶ እንዲሆን አላውቅም። አሁን ቀርቷል። በእናንተ ጊዜ ወገቧን ትታጠቃለች። እንደገና ያቺ ልጅዮ ምን የመጣላታል? ባሏ የሚያመጣለችው አምባር፣ አልቦ የሚገዛላት ማለት ነው። ያንን ታላላደረገ መነቃነቅ አትችልም ተቤት ውስጥ። ሚዜ ዋስ ሆኖ ባይኖረው እንኳን ሚዜ ዋስ ሆኖ ሌላ ጊዜ ሊገዛላት ይችላል ማለት ነው። ይህንን እጇ አምባሩ ደግሞ ብር ነው። የብር አምባር ይገዛላታል። እንደገና ደግሞ እዚህ ላይ ይሄ ቀለበት አለ አይደለም? ይሄ እንደኔ ያደረኩት ቀለበት፣ እንዲህ አይነት ቀለበት እዚህ ላይ ትትሰራ እዚህ ላይ ታረጋለች። የኛ የወሎ ባህል እንደዚህ ትታረጋለች ማለት ነው። ይህን ትታረግ ይሄንን በጣም ደስ ይላል የሀገሮች ልጆች። እንደገና ደግሞ ምንድን ነው ያንን ታደረገች በኋላ ወደ አማች ቤት እንደገና ሙያ ይታይ ይባላል። ሙያ ይታይ ይባል ምን ይሰጣታል መሰላችሁ? ወይ ዶሮ በልቺ ተብላ እዛው ሚዞቹ ቤት እዛው ተሞሸረችበት ዶሮ ትበልታለች። ያስተምሯታል፣ እዛ ትመራለች። በምታያቸው አማቿን ልክ ያጠባው ጊዜ ነው የምታያቸው ማለት ነው። ያጠባው ጊዜ ነው የምታያቸው። ይሄንን በቃ እንደገና ደግሞ ነጠላ ትቋጫለች፣ መቀነቷን ትቋጫለች። ግን ጥርሷን በመሟጫ በመፋቂያ በወይራ ቅርንጫፍ በወይራ ጫት እንጨት ይሄን ትፍቃለች። ሁልጊዜ እንደፋቀች ነው። በኋላ ደግሞ ሚዞቿ ሲመጡ ምን ያደርጋሉ? ኩል ይደቁሳሉ። ኩል ይደቁስና እንደዚሁ ልጃገረዶች በሞላ ይቀባሉ፣ ሚዞቿ ይቀባሉ። በደንብ ይጨፈራል፣ ይጨፈራል፣ ይበላል፣ ይጨፈራል፣ ይበላል። በቃ ምን ብዬ ልንገራችሁ? የሀገሮች ባህል ደስ ይላል፣ በጣም ደስ ይላል። የሀገሬ ባህል ልንገራችሁ ልጆች። በዛ ቤት እንደገና ደግሞ ያጠባው ዕለት ጉድ ልንገራችሁ፣ ያጠባው ዕለት ልክ በ15 ቀን በምንድን ነው የምናጥበው መሰላችሁ? እኛ ወንዝ ላይ ሂዶ ውሃ ፈሳሽ ነው የምናጥበው። ውሃ ፈሳሽ ለምን ጉድ ዋሻለሁ አለ ብዬ ውሃ ፈሳሽ ነው። ሂዶ ሚዜው ሁሉ ያጥባሉ። የእሷም ልብስ ይታጠባል። የዛ ዕለት እንደገና ቤተሰብ ይጠራል። ልክ በ15 ቀን ባልዮ ቤት ይሰባል። ባልዮ ቤት ይሰበሰባሉ። ምን ይወጣላታል? ስም ባታፈርስ፣ የት ነበርሽ፣ አገልግኝ፣ በቃ ሚዜ ይወጣላታል። የዛ ዕለት እንደገና ቤተሰቦቹ የእሱ ቤተሰቦች ለጎጆ መውጫ ብለው ከብት ይሸልማሉ፣ ፍየል ይሸልማሉ። በቃ የሸለሙትን ይሸልማሉ። ጎጆ ትውጣ ተተባለ ለብቻዋ ጎጆ ያረጓታል ማለት ነው። ጎጆ ያደረጋታል። ግን ያቺ ልጅ ታገባች፣ በእውነት እላችኋል እንዴት እንደሚንከባከቧት አማቿ በደንብ ነው የሚንከባከቧት። ልንገራችሁ፣ አማቿ የባሏ እናት በደንብ እንደው እንደ ልጃቸው አድርገው ያንከባከቧታል። እንደገና ደግሞ ልትጠይቅ ቤተሰቦቿ ትትሄድ ተህቱ ወይ ተወንድሙ ጋር ተባሏ ወንድም ጋር ወይ ትምህርት ቤት ተገባ ተባሏ ወንድም ጋር ወይ ተህት ጋር ሂዳ ትጠይቃለች። አንድ 8 ቀን አድራ ተመልሳ ትገባለች። ልጆቼ በሉ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬን ባህል ነገርኳችሁ።